ነኝ እኔ የበረታው በወገኔ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እነሆ ምንትዋብ መሰናዷችን ተጀምሯል። በምንትዋብ መሰናዷችን የተለያዩ ርዕሰ ጉዳዮችን እያወራን ጠንካራ ሴቶችን የምናቀርብበት ነውና ዛሬም እንግዳችን አድርገን የጋበዝናቸው ወይዘሮ እትዬ ከቤ ይባላሉ። እኒህ እናት እንግዲህ ስድስት ልጆች አሏቸው። ከስድስቱ ውስጥ ደግሞ ሶስቱ አይነ ስውራን ናቸውና ከእሳቸው ጋር ታሪካቸውን ሊያካፍሉን እዚህ ተገኝተዋል። በአንደበታቸው ታሪካቸውን አብረን እንከታተል። እንዴት ነው ትዳር የመሰረቱት?
ትዳር የመሰረትኩማ ያው እንግዲህ ያው እሱም ስለፈለገኝ እኔም ስለፈለግኩት በዚያ አይነት ተገናኘን። ተገናኝተን ሲያበቃም ያው አብረን እየኖርን እያለ ያው ደህና ልጆች ሁለት ልጆች ወለድን። ደህና ልጆች ሁለት ወልደን በእነዚያ ደስታ አድርገን ቆይተን ኋላ በመከተል እቺ ትልቂቱ ጠጋነሽ ትባላለች። ተወለደ። እሷ ስትወለድ ግን መብራት ነው ብለን መብራት አብርተን ነበር። የድሮ ቤት ሳር ቤት ነበር። በዚያ መብራት አልመጣም ነበር። በእጅ ስራ እንትን ጨረር ነበር የተወለደ። በዚያ እሱ ነው ያጠፋት ብለን አላስተባቀነውም። ኋላ ተደገመ ደግሞ እችኛይቱ ስትደገም ደግሞ ዝም ብለን ቆየን። ወደ ጠበል ዝም ብዬ ይዣት ሄድኩኝ። ኋላ ደግሞ መርፌ ደግሞ አልወጋም ብዬ በቃ ፈጣሪን ዝም ብዬ ማመን ነው ያለብኝ እንጂ መርፌ አልወጋም ብዬ ቆየሁኝ። ደግሞ ይሄ ወደ ጠበል ስሄድ ደግሞ ቆይቼ ደግሞ ስመለስ ደግሞ እሱን አረገዝኩኝ። እሱን ደግሞ ስደግም ያው አይኑ እንደዚያው ሆነብኝ። አይኑ እንደዚያው ሲሆንብኝ ከዛ ወደዚያ ወደ ገዳምና ወደ ጠበል ቆየሁኝ። እየለመንኩ በየገዳሙ ኮሰሮ ሲያልቅብኝ ታሁን ታሁን ይድናሉ እያልኩኝ በየጠበሉ 8ና 7 ዓመት አልጠቀመኝም። በጠበል ነው የቆየው። ተዚያ ደግሞ ተጋዝቼ መሬት ነበር የቆየሁኝ። ለልጆቼ እንዲያወርቁብኝ ብዬ ሜዳ ገደል ነው ቦታችን፣ ሜዳ ተጋዘሁኝና በዚያ ስቆይ ገዝቼ ለአንደኛው ነው የገዛሁት። በዚያ ስቆይ ስቆይ ጠበል ደግሞ ደግሜ ደግሞ ሄድኩ። ጠበል ደግሞ ሄድኩና በጎንደር ቆየሁኝና ተመልሼ ስወርድ ያው እኔም በጣም ተበደልኩኝ በጠበል ብዛት።
እንዴት ነው ባለቤቶ ጋር የተለያዩት?
ልጆቼን ጣያቸው ብሎ ነው። ልጆቼን አልፈልጋቸውም ጣያቸው፣ እነዚህን ማየት የተሰናቸውን ጣያቸው፣ እኔ አልፈልጋቸውም ጣያቸው አለኝ። እነዚህ እኔ ጋር ተተቀመጡ ይቀመጡ አለ። አንፈልግህም ብለው መልኩንም አያዩትም። እኛ ሰርተን እንበላለን አንፈልግህም አሉት። ግን ዛሬ እኛው ጋር ነው ያሉ። እንደወጡ እኔ እንደወጣሁኝ ወጡ፣ አያውቁትም፣ አያውቃቸውም።
ከዛስ ባለቤቶ ልጆቹን ጣሉ ሲሎት አልጥልም ብለው እርስዎ ወዴት ሄዱ?
አልጥልም ብዬ ወደ ሞጣ መጣሁኝ። መጥቼ ሞጣ ገባሁኝ። ሞጣ ገብቼ በወዲያ ጎን መውጫ በሀገሬ በዚያው መውጫ እኔ መውጣን በውልም አላውቀው በጠበል በዲም እንትን ላይ ነው መናኸሪያ ላይ ነው መኪናው የሚጥለኝ እንጂ ገብቼ ወዲያና ወዲህ ማለቱን አላውቀውም መውጫ መግቢያውን። ግን በዚያው በእኔው በዚያው ወደ መሀል ሳልገባ ወደ ከተማው ዳር ላይ አውርዴ ብዬ መኪናውን ልጅ ይዤ ስለሰፈርኩኝ ያው ዳር ላይ እንደመውጣት አልኩኝና ብቀፈቅፍ የሙስሊም ቤት ወጡልኝ። ሲወጡልኝ መሽቷን ሰዓቱ ሲወጡልኝ ጊዜ ደራሽ ነው መሸታ ጊዜ ደራሽ ይሆናል። ሲወጡልኝ ብትወጣ እሱስ አይነ ስውር ኑሯን ደግሞ እንዲያጋጣሚ ባሏ በቃ እሷም ጩኻ ደንግጣ ምንድን የሆናችሁ ሰው ናችሁ ትሄድናችሁ የመጣችሁ ብላ እሷም ተደናግጣ እኛ እንደዚህ እንደዚህ ነኝ ብዬ ስላት ቤቷ ዶርም አላት ኑሯን እዚያ ዶርም ለለቷ አግብተን ያንን እንጀራ መጣይላቸው ያንን ደግሞ ጫማ አላረጉ ነበር። ደግሞ የጉብል ጫማ እንደዚያ እየፈለጉ ለነዚህ ለትንሾች አረጉልኝ። እዚህ ወደ እንደዚያ ስል ማታም ደግሞ ትንሽ ዶቄትም ደግሞ አጥሚትም አረገው ደግሞ እንደዚያው ተጎረቤት ተዚያው ዶርመኛ ያለ ኑሯን እነሱም አዋጥተው ሰጡኝ። ያችን እያልኩኝ ኋላ ውጭ ላይ ነይ እንጂ ብላ ደግሞ ያችን ሙስሊም ውጭ ላይ ስተዋጠኝ ሰው እንዲያግዝሽና ቀበሌ እንዲያውቅሽ ሰው ታላየሽ ተደብቀሽ የሚያግዝሽም የለ ብላ ወጣሁኝ። ስወጣ ግን ያው ተላላፊው ሲያየኝ እየተደናገጠ ለለቱ ያው ኩታቸውን እየገፈፉ ሰጡኝ። ራቁቴን ነበርኩ። ያው ማታ የምንለብሰው ደግሞ ኩታ አገኘሁኝ። ያችን ኩታ ስንጋፈፍ ቆየን። ተዚያ ቆይቼ ደግሞ ስለምን ስለምን እዚያው ማከያ ስለምን ቆይቼ ወደ ማርያም ወደ ዝንተ ማርያም ደግሞ ዞርኩኝ። እዚያ ስዞር በቃ ማርያም 7 ዶርም ነው ወዲያው በአንድ ወር ውስጥ 7 ዶርም ነው ያደረስኩኝ። በልጆ እየተነሳ እስቲ ተሻሻይ ደግሞ እስቲ ይዘሻቸው ውጭ ደግሞ ቦረት ቦረት እያሉኝ ስልስል ኋላ ዝንተ ማርያም ላይ እስቲ ልድ ያሳዩኝ። ፊትም ተወደኛለኝ እኔም ወዳታለሁኝ። ዝንተ ማርያም ላይ ጭንቃ አማላጅት ላይ ሄጄ ወርቅ መቃብር ቦታ ቢሆን ታገኘውኝ በቃ ተጠግቼ እቀመጣለሁኝ ብዬ ሄጄ እዚያ ስቀመጥ መርጌታ ቄሴ ናቸው አገኙ። ሲያገኙኝ ምን ሆንሽ ሰው ነሽ ሲሉኝ ኧረ እኔ በወዲያ በገብርኤል ቆይቼ ነው እንደዚህ እንደዚህ ነው ብዬ ስል በቃ እዚህ መደዳኑ ቤት እች ሰዮ መደዳኑ ቤት መግባት አለባት ብሎ ህዝቡን አስፈቅዶ እዚያ መደዳኑ ቤት ከተተኝ። አስወጥተው ተዚያ አንዲቱን አስወጡና ሌላ ዶርሚያችን ከተው እኔን እዚያ አስከተው በቃ ተመካክረው እነሱ በየንስሐ ልጅ እሱ እየተላጋና በየዝክርቱ ሲሄድ በቃ እየተናገረ ምን በለው ምን ጠጣው እየተናገረ ታገኘው ሰጣቸዋለሁ፣ ታላገኘው ሲነክሱኝና እጀ ሁላ ላንኛው መላጣ ነው እንግዲህ ያነከሱኝ። ይሄ እንዲጨርሱ የሚነክሰኝ ልጁ ሲርበው በጣም የዚያን ሰዓት ሰው አይደለሁም ነበር። እግዚአብሔርን መቸዋለሁ። ስመቸው ደግሞ በቃ እሱም ሊመልስልኝ ይችላል ሊያድርልኝ ይችላል ብዬ በራብ ጎኔ እየተወጋሁኝ እየለመንኩ መስመር ለመስመር ጣሃው ውርጩ እየመታኝ እንደዛ እያለኩ ቆይቼ ብርም ያሰጡኛል፣ እህልም ያስመጡልኛል፣ ኮቸሮም ደግሞ እንደዚህ የብርድ ልብስ ደግሞ አሮጌም ቢሆንም ያችን የሚለብሱት ያችን እየሰጡኝ ትንሽ ተሻለልኝ ተፊቱ። ያችን ይዤ ቆየሁኝ። አሁን ተመሀል ደግሞ እችን በሰሞን ደግሞ ጋሽ ወርቁ ይባላሉ። ያው መጥተው በማስተባበራቸው በቃ አሁን የተሻሻለ ልብስም ለብሰውልኛል።
ምን ያክል ልጆች ነው ያሉት?
ስድስት ናቸው። እኔ በጓሮ ስወርቅ ወጥቼ ሳድር ልጁም አብሮ ወጣ። ወጥቶ በሰው ሀገር ሄደ። በሰው ሀገር ሄዶ ቆይቶ 6 ወር ተቀምጦ ያችን የሰራትን አምጥቶ ሰጥቶኝ ጀሪካ መጠጫ ሁላ የለኝም ነበር። ያችን ጀሪካ ግዢባትና ለልጁ ለዕለቱ ሸምችላቸው ብሎ ያችን ሰጥቶኝ መልሶ ወደዚያው ወዲያ ያለበት ወዲያ ሀገሩ ወረደ ልጁ። ያችን ወረደ። ተዘዋዲያ ነው የሚሰጡኝ ጋራ ዝም ይዤ የቆየሁኝ።
እንግዲህ ስድስት ልጆች ካሉት አሁን እንግዲህ ሶስትን ነው ይዘዋቸው የመጡ አይደል?
ይዣቸው የመጣሁት አምስት ናቸው። እነዚያ ደነኛ ሁለቱ አብረው ነው በዱር ያደሩ። እኔ በዱር ሳድር አንፈልግህም እነዚህን ስጥል እኛስ በጉልበታችን ሰርተን እንበላለን፣ አይን አለን፣ አይን የሌላቸውን በያስካቸው ነበር ብለው አግምጠው በዚያ አለዱም እኔው ጋር ነው። አንድ ቀን ጦማቸውን ያድራሉ፣ አንድ ቀን ያገኘውላቸውን ሲተርፋቸው ተበምተኞች ሲተርፋቸው ይበላሉ። እንደዛ እያሉ ነው አብረውኝ ያሉ። ዛሬም እኔው ጋር ናቸው።
ወንዱ ልጆትስ?
ወንዱ የለም፣ እዚያው ወደ በረሃው ነው፣ የለም በአካባቢው ነው።
እትዬ ከቤን እንግዲህ የማርያም ዶርም አለ በክራይ የሚከራይ፣ እዚያ ዶርም ነበረና ነገረችኝና ከዚያ ቤት መጣ እንድትገባ አደረግን። መጣ ከገባች በኋላ ያው ደብዳቤ በመጻፍ ያው ግድ የቤተ ክርስቲያን የተቋም ቤት ስለሆነ በነፃ እንድታገኝ በዚያ እንድትኖር ደብዳቤ ተጽፎ ወደ ሰበካ ጉባኤ እንዲገባ አደረግኩኝ። አንድ ግለሰብ ያው የሰበካ ጉባኤ አባል ያው ስሙን መግለጽ የማይፈለግምና እዚያም ሲነግረን እሱ እኔ እችላለሁ ይሄንን ለእኔ በረከት ስጡኝ እኔ ልክፈል አለና 300 በወር በወር እየከፈለ ካርኒው ለእሷ ይደርሳታል፣ እሱ ለዚያ ይከፍልና በዚህ ምክንያት ከዚያች ቤተክርስቲያን ዶርም እንድትገባ አደረግንና በመሰረቱ እኔ የመጀመሪያ ሳገኛትና ስጠይቃት በእንባ ስለጀመረችልኝ ታሪኳን ማናገርም መጠየቅም አልፈለግኩምና ቀጥታ ወደ ማስተባበሩ ነው የገባሁትኝ። ያው እኔ የመጽሐፍ መምህር ወይም ሰባኪ ከመሆኔ አንጻር አባቶች በወር በወር ንስሐ ልጆቻቸውን ይሰበስባሉና እዚያ ሲሰበስቡ አስተምር ብለው ሲጋብዙኝ በዚያ ላይ ማስተማር ጀመርኩኝ። ያው ህዝቡ ደግሞ በጣም በእንባ እየተናነቀ ያው የአንድ እናት ሶስት አይነ ስውር መኖሩን በሚዲያ ነበር የምንሰማ እንጂ በአካል እዚህ ቤታችን እዚህ ጉጃችን ላይ ሰምተን የማናውቅ ነበር እያለ ያው ለመደገፍ ተነሳ። ያው ሁሉንም ጾም መግቢያ ላይ እንቁላሉንም ዶሮውንም ከዚያ በላይ ደግሞ በቆሎውንም ብሩንም በአካል ያው እያዋጣ 10ም 5ም ከየኪሳቸው እያዋጡ የሚሰበስቡት ነበርና ከዚያ ወጥቼ ያው እያመጣውኝ እነሱን ሰዎች እያመጡ እንዲደግፉ ልብስም ፍራሽም ያው እዚያ ሲሰሙ ልጆች ላይ እንዳጋጣሚ ሆኖ ሁለቶችን ደግሞ እንደ እኔ አስተምራቸዋለሁ፣ ያው መንፈሳዊ የግዕዝ ትምህርት ማለት ነው።
አብላ ወዬ ቴድላ
ልክ ልደውልልህ ስል ከቻላልክም
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ? አሁንማ ባነንኩ እኮ friend ኤ።
በጣም ጥሩ። Application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ።
በቴሌ ብር የመጀመሪያውን ግብይት ስታረግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በትዳር ስንት ዓመት ነው የቆዩ?
28 ዓመት።
28 ዓመት በትዳር ቆይተው ስድስት ልጆችን ወልደዋል።
አዎ።
ታዲያ ባለቤቶ ሲያባርሮ፣ ልጆቹ የኔ አይደለም ብለው ሲያባርሮ እንዲያው በሽምግልና አልተቀመጡም? እዛ ጋር የነበሩበት ቦታ ላይ ዝም ብለው ነው የወጡ? ሰዎች ሊያስታርቋቸው አልሞከሩም?
የለም፣ ዝም ብዬ ወጣሁኝ። ያው ዝም ብዬ ወደ ሞጣ ዝም ብዬ ይዣቸው ገባሁኝ። ሞጣ ስደርስ ግን ያው ትንሽ ሀብት ቢኖረኝ ያችን ክሰሽና እናወጣልሻለን፣ ክሰሽ ቋሚ ይደረግልሻል፣ ይበጅልሻል ብለው ቀበሌው ላይ አስተባበሩኝ። እዚያ ከስሼ ደግሞ ስልስል ተሟገተኝ፣ የላትም ሀብት፣ በየገዳሙ እየሄደ ዝም ብላ ልጇን ይዛ እየሄደ እሷ አልሰራችውም እኔ ነኝ የሰራሁት እንጂ ደግሞ እንደዛ ቢል ደግሞ ክረምት ክረምት እየተመለስኩኝ ሌሊት ተነስቼ ያችን እየሰራሁኝ ያችን መኸር ሲወጣ ያችን አሰብስቤ ነው የምሄድ። እኔ ደግሞ ግርዱንም አልበላውም፣ በገዳም ነው እየለመንኩ ልጄን የሚይዛቸው። እንደዚያ እያልኩ ቆይቼ በቃ ከዚያ ወደዚያ ጣለብኝ። ሲጥልብኝ ሽማግሌ ላከን፣ እንትንም ተዚህ ፍርድ ቤት ሽማግሌ ሲልከን በሽማግሌ ሲይዘው በቃ አልሰጣትም፣ ምንም ይሆን አልሰጣትም፣ ታስረክባቸው ፍርድ ቤትም ቢጠይቁት ለመንግስት ታስረክባቸው እኔ አልፈልጋቸው ብሎ ሲል
ፍርድ ቤቱ ምን ወሰነ?
አይ ሲሟገቱ ነው ዝም ብለው የቆዩ። ዝም ብለው ሲሟገቱ ቆይተው ተመሀል ውሳኔ ላይ ሊደርሱ ሲል ፈረሰ። ሲፈርስ ተዚያ ወዲያ እኔም ቁርጥ አውቄ ወደዚያው ወደ ልመናው ገሰገስኩኝ።
ምን ያክል ጊዜ በልመና ቆይተዋል?
አመት ሙሉ ለምኛለሁኝ። ግን ከዚያ ወደዚያ እኔ ብቻዬን አመት ሙሉ ለምኜ ይዣቸው ስቆይ ጎረቤቱ ትራፊ እንደዚያ የሚያውቀኝ ያመጣልኛል። ደግሞ ሙስሊም ወይም ጥሬም ሲቀቅሉ ያመጡልኛል። ከዚያ ደግሞ ወደ ማርያም ስዛወር ነው መርጌታ ቄሴ እሱ ላይ ነው ተዛ ወዲያ ሀሳቤን ጥዬ እሱ እየለመነ እህልም ኑ ስጧት እያለ ተነስ ንስሐ ልጁ እየተናገረ ለመብላት የቻልን እንጂ እኔ የለመንኩትስ ሊያናጋም አልቻለም ነበር። ብዙ ጉዳት አድርሶብን ነበር።
ሞጣ ስንት ሁናችሁ ነው የምትኖሩት?
ሞጣ ሶስት ወይን እዚህ አምጥቻቸዋለሁ፣ ሁለቱ እዚያው ሞጣ ትቻቸው እኔ ጋራ ስድስት ነው።
አሁን ከእርስዎ ጋር ስድስት ልጆቹ አሉ። ሶስቱ አይነ ስውራን ናቸው፣ ሁለቱ ደግሞ የሚያዩ ልጆች ናቸውና
ሶስቱ ናቸው። ሶስቱ አይነ ስውራን፣
ሶስቱ አይነ ስውራን ናቸው።
እኔ ጋር ያሉት ሁለቱ ደህና ናቸው።
ሁለቱ ደግሞ ደህና ናቸው።
አንዱ ደግሞ የወዳ እነሱ ማከያኔስ መጥቼ ብሎ ወደ ስራ ነው ወጥቶ የቆየ። ደህነኛው ልጆች ደግሞ እስቲ እኛ ደግሞ ወጥተን እንለምን ትንሽ ደግሞ ብለው ሲሰለፉ ተውት እናንተ አትለምኑም ተውት፣ እኔ ሄጄ ልለምንና በቃ ታገኘሁላቸው አገኘሁላቸው ብዬ ራሴን ጠምጥሜ በግድ እሄዳለሁ እየተንቀጠቀጥኩ እሄድና በየቤቱ ደግሞ ቁርጥ ሲሆን በየቤቱ እየቀፈቀፉኝ ያው ዘክሯቸው እንደዚያ ስላቸው ደግሞ በኮሸኮሽ አምጥተው ይሰጡኛል እየቋጠሩ፣ የሚበሉትም እዚያው ላይ ይሰጡኛል፣ የሚጠጡት ሁላ ተዚያው ሲሰጡኝ ያችን ይዤላቸው እዚያው ማደሪያ እሄዳለሁ።
አብላ ልክ ልደውልልህ ስል ከቻለ አልክም።
ወዬ ቴድላ፣ ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። ይልቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በቃ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታረግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
እስኪ ስምዎትን ይንገሩኝ እንተዋወቅ።
ስሜ ወርቁ አማረ እባላለሁ። ሞጣ ከተማ 03 ቀበሌ ነው የምኖረው።
መልካም። እትዬ ከቤ ጋር እንዴት ተዋወቁ?
እትዬ ከቤን ያገኘኋትኝ ላይ ማርያም ቤተክርስቲያን ላይ ልመና ላይ ወጥተው በአጋጣሚ ዝናብ ዘንቧል እና ህፃኑ እና ያቺ ሁለት ሴቶች ሴቱና ወንዱ ከተቀመጡበት በህፃኑ በመቀመጫው ላይ ጎርፍ ይሄዳል ተቀምጦ በሚለምንበት አካባቢ። ከዚያ ቂጡ ረጥቧል። ተነስቶ ያን ጎርፍ እሸሻለሁ ሲል ይወድቃል፣ ይነሳል። እዚያ ላይ ዞር ብዬ እንዲህ ተኪሴ ገብቼ ሳንቲም ልሰጥ ስል ደግሞ እህቱ መኖሯን አረጋገጥኩኝ።
ከዚያ እናቲቱ የኔ ልጆች ናቸው ምናምን ስትለኝ እንዴት እንደዚህ አይነት ነገር ተፈጠረ ስላት፣ አሀ አንድ የነዚህ ትልቅ ደግሞ 13 ዓመቷ ነው ቤት ተቀምጣለች እንጂ እንደዚህ አለች። ከዚያ በኋላ በጣም እኔ shock ውስጥ ነው የገባሁኝ። እንደዚህ አይነት ነገር ይፈጠራል ብዬም አልገምትም። መጨረሻ ላይ ቤታችሁ የት ነው ብዬ ቤታቸውን አድራሻቸውን ጠይቄ ቤታቸውን አሳዩኝ። ላይ ማርያም ቤተክርስቲያን ላይ ተጸልየው ይኸው መርጌታ እያስተባበረላቸው አንድ ግለሰብ 300 300 ብር እየከፈለላቸው የቤት ኪራይ ተቀምጠዋል። መጨረሻ ላይ በሌላ ቀን ሄድኩኝ። አሁንም እዚያው አሉ። አማራጭ እነዚህን ልጆች በቃ ራባቸው ብዬ በቃ መተኛትም አልቻልኩም። ኃይሌ ያወቀ የሚባል አዲስ አበባ ወንድም ያለ እሱ ጋር ደወልኩኝ። ፎቶግራፋቸውን ላክልኝ የልጆችን የሶስቱንም ፎቶግራፍና የእናቲቱን account ያለበት ፎቶግራፍ ላክልኝ አለኝ። ላኩለት። Social media ውስጥ ልጆች በ social media ውስጥ ለቀቃቸው፣ ታወቁ። ከታወቁ ጀምሮ ልክ በቃ የተወሰነች ሳንቲም ነገር በቃ ሚዲያውም ተቀባበላቸው። በዚያም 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 እንዲታወቁ ሆነ። የተወሰነች ሳንቲም ነገር ስትገኝ እሷን ወሰድኩኝና ከአካውንቷ ላይ ብር አስወጥቼ ለዕለት የምትበላው ጤፍ፣ በቆሎ፣ ዘይቱን፣ ሽንኩርት፣ በቃ የቤት አስቤዛ በርበሬም፣ ሽሮ ምን ምንም ይሄ ይሄ ያስፈልገኛል አለ። ያንን ነገር ዙረን ገዛ። ለዕለት የሚበሏት ሲያገኙ በቃ የጤናቸውን እስቲ እንሞክር አልኩና ሞጣ ሆስፒታል ወስጄ ካርድ አውጥቼ አስመረመርኳቸው።
ሶስቱንም?
ሶስቶችም refer ለፈለገ ጊዮን ተጻፈላቸው። ፈለገ ጊዮን ዛሬ መጣን፣ ትናንትና መጠን ነው እዚህ ያየሽ። ከዚያ ከፈለገ ጊዮን ያለው ውጤት ደግሞ ሶስቶችም ሲመረመሩ ተስፋ የሚሰጥ ነገር አለ። ወደዚህ ያበራላቸዋል፣ ወደ ላይ፣ ወደ ታይ፣ ወደ ጎን፣ ወደዚህ እንዲህ እንዲህ እያለ የሚታይ ነገር አላቸው፣ የሚያይ ነገር አላቸው። በዚህ ያበራ፣ በዚህ ያበራ፣ በዚህ ያበራ ይላሉ። መጨረሻ ላይ በቦርድ ነው ወስነን የምንሰጣቸው ምናምን ተባለ። አሁን የቦርዱን ውሳኔ ከሳምንት በኋላ እናስታውቃቸዋለን ብለው ዛሬ ጨርሰን መጣ።
ፈጣሪ እንዲያደርግ ያደርገኛል ብዬ ነው አምኜ ዝም ብዬ በመስመር የቆየው። ግን አሁን ያው ተዚህ ደረስኩኝ። ያው ወደ ሕክምና ደግሞ ወደ ልጆ ደግሞ ስገባ በቃ ደስተኛ ነኝ። የጦቢያ ሕዝብ የምታግዙኝ ያው እኚህን ልጆ የምትተባበሩኝ ወደ ሕክምና ወደ አዲስ አበባ ድንገት የተላኩ እንዲሆን አይናቸው በሚድንበት አቅጣጫ ይህን ብታግዙኝ እኔ ደስተኛ ሆን ነበር። ግን ደስተኛ ዛሬም ሆኛለሁኝ። ባህር ዳር ላይ በእናንተ ላይ ነው አምጥቼ ያሳየኋቸው። አሁንም ቀጣይ ደስተኛ እንዲሆን እናንተም ደስ እንዲላችሁ በቃ ፈጣሪ የሰጣቸውን አይን እንዲህን ብታስደርጉልኝና የሚታዩ ቢሆንልኝ እኔ ደስተኛ ነበርኩ።
አብላ ልክ ልደውልልህ ስል ከቻለ አልክም።
ወዬ ቴድላ፣ ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ? አሁንማ ባነንኩ እኮ friend ኤ።
በላፍጥ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታረግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ስምህ ማን ነው? አየ ነው። እድሜ ስንት ነው? 4። ኧረ በስመ አብ። ትምህርት ትገባለህ? ስንተኛ ክፍል ነው የምትገባው? 9ኛ ክፍል ነው የምትገባው? ተምረህ ምን መሆን ነው የምትፈልገው? ተምረህ ትልቅ ስትሆን ዶክተር። ለምን ዶክተር መሆን ፈለክ? ማንን ልታክም?
ምንህን አሞህ ነው እያልክ እየመረመርክ መድኃኒት እየሰጠህ ማዳን አይደል? እንደዛ ነው የምትፈልገው። ስለዚህ አንተ ተምረህ ዶክተር ሁነህ ሰው ታድናለህ አይደል? በጣም ጎበዝ። ስለዚህ ትማራለህ አሁን መስከረም ሲገባ። ጎበዝ፣ በጣም በጣም ጎበዝ ሁነህ ዶክተር ሁነህ ደግሞ እናገኝሃለን። እሺ።
አይ ልጆቼ አይናቸው እንዲድን ነው የምፈልግ። አይናቸው ታልዳንም ደግሞ ወይ በትምህርት ደረጃ እንዲማሩልኝ ነው የምፈልግ።
ትምህርት አላስመዘገቧቸውም? እዛ ልዩ ፍላጎት ትምህርት ቤት የለም?
አለ አስመዝግቢያቸው እያሉኝ ትናንትና ነበር አስመዝግቢያቸው ብለው ሲደውሉልኝ፣ እሺ እስቲ ወደ ባህር ዳር መጀመሪያ እስቲ ላሳያቸውና አስመዘግባቸዋለሁ ስመለስ ብዬ ስላቸው፣ በይ ስትመለሽ እንድታስመዝግቢያቸው ብለው እንግዲህ ተሆነም እዚያ ነው የምትመድቡልኝ እንግዲህ የምትተባበሩኝ ያው እስከሚነቁልኝ ድረስ። ተነቁልኝ በኋላ ደግሞ ታሽው ሀገር ሄደው ይማራሉ። ያው ተጉጄ እስከሚወጡ ግን ያው ዛሬ ግን እንደዚህ ሆነው ተጉጄ ያለመለየት ሩቀው ቢሄዱ እንግዲህ እኔ ደስተኛ ነኝ። እና ቢሆንም ልጆች ተጉጄ ያለመውጣት ዛሬ የምተዋቸው ናቸው፣ አይፈልጉም ልጆች። ያው ብዙ አባታቸውም ስለጣላቸው በሱ ስቀቀንም ዛሬ የማረሱት። በቃ እኔ ደግሞ ስለያቸው ወደ ትምህርት ደግሞ ደረጃ በቃ ተተለዩ ርቀው ተሄዱ ለምን ላይማሩ ይችላሉ። ህይወታቸው ማለፍ እንጂ አይማሩም። ግን አብሬ እያስተማርኩ እየዋጣው ተሆነ እስከሚነቁ ድረስ ትምህርታቸውን ይወስዳሉ።
አሁንም የሕክምናው ውጤት እኛ እግዚአብሔር ተስፋ ያለው ነገር ነው። ቀጣይም ወደ አዲስ አበባ ሄዶ ደግሞ የተሻለ ነገር ካለ ህዝቡም ከዚች ጎን ሊቆም ይገባል። እኛ ህዝቡን ይዛ ነው፣ የጀርባ አጥንቷ ህዝቡ ነው፣ የጀርባ አጥንቷ ዲያስፖራው ነው እና እንደዚህ አድርገን የሕክምና ሁኔታዋን እንከታተልላታለን።
እንግዲህ ፈጣሪ መልካም ነገር ያሳየናል ብዬ አስባለሁ።
ያው እግዚአብሔር ይመስገን። እኛ እንደው እውነት ለመናገር እኔ ፈጣሪ በሰዎች ላይ ያድራል። እንኳን እንድትታወቅ ሆነ እንኳን ሰው አወቃት እንጂ እንግዲህ እሷ እኛ ከዳቦ ወደ ልጆች ነገ የህይወታቸው በትምህርት እንዲቀየር የልጆች ደግሞ ጤናቸው እንዲሻሻል ነው እንጂ ጤናቸው ባይሻሻልም እኮ ብዙ አይነ ስውሮች ብዙ ምሁሮች አሉ። እነዚህ ልጆች በቃ ምሁር ማድረግ የኢትዮጵያ ሕዝብ ዕጣ ፈንታ ነው። በቃ በእያንዳንዳችን ቢደርስ ይሄ ምን እንደሚሆን እንኳን ሶስት ልጅ አንድ ልጅም ከቤት ካለ ምን እንደምንሆን በእያንዳንዳችን ስለምናውቀው ይሄን አይተን ነው ማገዝ የሚገባንና እኔ በዚህ አጋጣሚ አሁን ቀጣይነትም ማመስገንም የሚገባ የመጀመሪያ ፈጣሪን እንደው አመሰግነዋለሁ። ይቺ ሴትዮ እንድትታወቅ በሰው ላይ አድሮ እንድትታወቅ ያደረገ፣ ከታወቀችም በኋላ ይሄ አዛኝ ህዝብ የደረሰላትና ለዳቦ የጣለላት መመርመሪያ ትርፋ ትርፍ ተገንቶ ደግሞ እንድትመጣ ነገም ደግሞ ስትመረመር ከጎኗ እንደሚቆም፣ ከዚህ ውጭ ደግሞ እነዚህ በ social media ዎች እናንተን ጨምሮ ነገ እነዚህ ልጆች ተምረው ከልመና ወጥተው የተሻለ ቢያንስ ከልመና ወጥተው አይናቸውን ቢነሳቸው አእምሯቸው አለ እና በዚህ አጋጣሚ ከተማ አስተዳደሩንም አመሰግናለሁ። 150 ካሬ ሜትር ጠየቅን፣ 150 ካሬ ሜትር ሰጧት። እኛ የቦታ ምርጫ ነው የያዝነው። ቦታ ምርጫ ሲባል አይናማ ልጆች ቢያንስ እዚያ ቦታ ላይ የተሻለ መንገድ ዳር ላይ ከሆነ ከልመና ወጥቶ እንዲህ ገበያ ነገር እየሰራ እሷም እነዚህ አይናማ ልጆችም እዚያ ቦታ ላይ ወደ ኋላ እየኖሩበት ወደ ውስጥ በፊት እየነገዱበት ገበያ እየሰሩበት ይስጧት ብለን የቦታ ምርጫ ነው እንጂ ከተማ አስተዳደሩ ሰጥቶናል።
ቦታ ሰጧታል።
150 ካሬ ሜትር፣ አዎ 150 ካሬ ሜትር ሰጥቷል።
መልካም
ሴቶችና ህጻናት የከተማ አስተዳደሩንም በጣም እናመሰግናለን። ሞጣ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊንም በዚህ አጋጣሚ በጣም እናመሰግናለን። አሁን ከውጭ 55 ቆርቆሮ ተልኮላታል። የ55 ቆርቆሮ መግዣ ቆርቆሮ ተገዝቶ ተቀምጧል።
መልካም
ከካናዳ አንድ ግለሰብ እንደገና ያን ግለሰብ ደግሞ ቆርቆሮ መግዛቱን ይዞ ደግሞ እኔ የሌላውን የእንጨቱን የማሰሪያውን ብሎ የቀረበ ሰው አለ። የ finishing ስራውን ደግሞ እኔ እሰራለሁ ብሎ የቀረበ ሰው አለ።
መልካም።
አሁን የቦታ አማራጭ ነው እያማረጥን ያለ። የማይቻል ከሆነና ህግ ደግሞ የማይፈቅድ ከሆነ እዚያ ቦታ ላይም ሆነን ቢሆን ሰርተን እሷን ልጆቿን እዛ እንድትቀመጥ እናደርጋለን። የተለያየ ሰው ለእሷ የደረሰውን ፈጣሪ ሊደርስለት ከማለት በላይ ብዙ ሰው ደርሶላታል።
ወደፊትም እንግዲህ ያው እነሱ ታስተላለፉልኝና ታገዙኝ በስተበላይ ደግሞ እንግዲህ ያው እኔም በክራይ ነው በዚችው ቤት ነው የምኖር ብዬ ነበር ያሰብኩ። ግን አሁን ለውጥ እየመጣልኝ ነው። በቃ እኔም ደስታ እየሞትኩ ነው። ያው ሰውየውም ስሙ ባይገባልኝ ቆርቆሮም ተገዝቶ ተቀምጧል። 54 ቆርቆሮ ቅጠላ ተብሏል። መሬቱንም የውሃ ቦታ በለ ነው እንጂ በቃ ሴቶች ጉዳይ ላይ ነይ እናስረክብሽ ብለው ሂጄ የማየሁት ግን መውጫ መግቢያው የልጆች ራሱ አይቀመ ቤት ተቀመጡ ብላቸውም ተትምህርት ሲመለሱም እዚያው ውሃው ላይ ነው የሚጫወቱ ልጆች። ያን ነው እኔ ፈርቼ እዚያው ውሃው እዚሁ ቆሻሻው ላይ መንቦላካታቸው እና እንትን ማለታቸው ሰርክ ጨርቅ ማጠቡም ደከመኝ። ያን ነው ፈርቼ ቀይሩልኝ፣ ወደ ዳር ቦታ አድርጉልኝ ነበር ያልኳቸው። ተተቻለ ቢያደርጉልኝ ደህና ነበር። ታልተቻለ ደግሞ ይህንኑም ያው ተመስገን ብዬ እቀበለዋለሁኝ። እዚያው ቦታ ቢሰሩልኝም ያው ደስተኛ ነኝ። እኔ ግን ይሰራልኛም ብዬ አላሰብኩት። እኔ መቃብር ቦታ ላይ ልቀመጥ ነበር ያሰብኩ። ግን ፈጣሪ አለ፣ ዝንተ ማርያም ደርሳልኛለች። እሷም አምኜ ስለተጠጋው እሷም ደርሳልኛለች።
መጽሐፈ መክብብ ምዕራፍ 11 ቁጥር 1 ላይ እንጀራህን በውሃ ላይ ጣለው ከጊዜ በኋላ ታገኘዋለህ እና ይላል ጥበበኛው ሰሎሞን። እንግዲህ እንጀራህን በውሃ ላይ ጣለው ከጊዜ በኋላ ታገኘዋለህና ይላል። ይህ ማለት እንግዲህ ከጊዜ በኋላ ውሃ ላይ የወደቀ እንጀራ የሚገኝ ሆኖ አይደለም። ወደ ምስጢሩ ሲገባ ባጠር ለማሳጠር ያህል ነው፣ ማብራሪያው ብዙ ሰፊ ነውና እንጀራ የተባለው አሁን የምታደርጉት እውቀታችሁ፣ አሁን የምታደርጉት የገንዘባችሁ ድጋፍ፣ የእውቀታችሁ ድጋፍ፣ የሀሳባችሁ ድጋፍ ነውና ይህንን ደግሞ በዚች ሴትዮ ማለት ውሃ የተባለ ደግሞ ከርሰ ነዳያን ነው። ከርሰ ነዳያን ማለት የኔ ቢጤዎች የነዳያን የችግረኞች ሆድ ማለት ነውና በእነዚህ ሆድ ውስጥ የተጣለ እንጀራ በኋላ የሚገኝ ነው፣ በዚያኛው ዓለም የሚገኝ ነውና አሁን የጣላችሁትን እንጀራ በኋላ ስለምታገኙት ለኋላ እንጀራ ለማግኘት አሁን ላይ በዚች ሴትዮ ወይም ደግሞ በእነዚህ ልጆች ላይ እንጀራችሁን ለኋላ እንድታስቀምጡ በዚህ አጋጣሚ የሃይማኖት አባት ከመሆኔም አንጻር በዚህው እንደጀመራችሁ የጀመራችሁት እንድትቀጥሉ፣ ያልጀመራችሁትም ደግሞ በዚህ ውስጥ በሀሳብም በገንዘብም በእውቀትም ያልተሳተፋችሁ በውስጥም በውጭም ያላችሁ ኢትዮጵያውያን ክርስቲያንም ሙስሊምም በመሰረቱ በዚህ እንትን ማለት ፈልጋለሁና ትናንትና ሙስሊሞች ሁሉ በጣም እንትን ሲሉን ነበርና ይህንን ልብስ ሁሉ ስንገዛም ከተማ ቅድም ጋሽ ወርቁ እንደተናገረው ስንገባ ሁሉ ብር ካወጣ ነው የበለጠ የሰዎች ድጋፍ ነው። እንደገና ልብሱንም በነጻ ሲሰጡን ከየሱቁ ሲሰጡ የነበረና አሁንም ያልተሳተፋችሁ እንድትሳተፉ፣ የተሳተፋችሁ ደግሞ የበለጠ ደረጃ እንድታደርሷት ከመንገድ ወጣለችና አሁን ደግሞ ከሰው ቤት እንድትወጣ ከችግር እንድትወጣ እንድትሳተፉ ማሳሰብና መልእክቴን ማስተላለፍ እወዳለሁ።
ተመልካቾቻችን የዛሬው የምንትዋብ መሰናዷችን እንደተከታተላችሁት ከወይዘሮ እትዬ ከቤ ጋር ነበር ቆይታ ያደረግነው። እኒህ እናት ያው ብዙዎቻችን አይተናቸዋል። በተለያዩ ማህበራዊ ሚዲያዎች ፎቷቸው ተሰራጭቶ ነበር። ያው እኒህ እናት እንግዲህ የስድስት ልጆች እናት ሆነው አምስቱ ልጆቻቸው ጋር ነው አሁን የሚኖሩት። ያው ሶስቱ ደግሞ አይነ ስውራን ልጆቻቸውን ይዘዋቸዋልና እኒህን እናት በርካቶች ደግፈዋቸዋል፣ አለሁ ከጎንዎ ነኝ ብለዋቸዋልና አሁንም ድጋፉና እርዳታው ይቀጥል እንላለን። እኒህን እናት መደገፍ ለምትፈልጉ ደግሞ የባንክ ቁጥራቸውን አስቀምጠናል። ተመልካቾቻችን የምንትዋብ መሰናዷችን የዛሬው ይህን ይመስላል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም ሁኑልን።
አብላ ልክ ልደውልልህ ስል ከቻላልክም
ወዬ ቴድላ፣ ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What bonus ተጀመረ እንዴ?
ቀላል በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ? አሁንማ ባነንኩ እኮ friend ኤ።
በላት application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታረግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።